ጥራት ያለው ትምህርት ለሁለንተናዊ ሀገራዊ እድገት በሚል መርህ በተዘጋጀው የኦሮሚያ ክልል ትምህርት ጉባኤ የትምህርት ልማቱ ያለበትን ሁኔታ በማየት በቀጣይ መተኮር ባለባቸው ጉዳዮች ዙሪያ በዘርፉ ባለድርሻ አካላት ውይይት ተካሂዷል። የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በትምህርቱ ዘርፍ በትምህርት ተቋማት ተደራሽነት፣ በትምህርት ጥራት፣ በጎልማሶችና በታዳጊዎች ትምህርት እንዲሁም በሴቶች ተሳትፎ በቀጣይ በትኩረት መስራት እንደሚገባ ገልጸዋል።
ብዙ ውጤቶች ቢኖሩም ዋናው ውጤቱን ይዘን እንቅፋቶች የሚባሉ ነገሮች ላይ አትኩረን መስራት ነው። አንዱ ተቋማት ብዙ ትምህርት ቤቶች ያሉ ቢመስሉም አሁንም የተቋማት አለመዳረስ ትልቅ ፈተና ነው ማለት ነው። ምንም እንኳን ወደ 10 ሚሊዮን ልጅ ብናስተምርም አሁንም ገና ትምህርት ቤት ያልገቡ ልጆች አሉ በብዛት። ከዛ ውጭ ደግሞ በሴቶችና በወንዶች መካከል ልዩነት አለ። ብዙ ሴት ተማሪዎች ወደ ትምህርት ቤት ያልገቡበት ሁኔታ አሁንም ትልቅ ፈተና ነው። ከዛ ውጭ በተለይ የትምህርት ጥራት ላይ እዛ ላይ ማአት ክፍተቶች ስላሉ በእነዚህ ክፍተቶች ላይ ይሄን ነገር ለማሻሻል ጥረት እንዲደረግ ነው ማለት ነው እየተነጋገርን ያለ ነው።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ክልሉ ሀገርን የሚያሳድግ ትውልድ እንደሚፈልግ ጠቁመው ጥራቱን ለጠበቀ የትምህርት ሂደት የክልሉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ ተናግረዋል።
Oromoon har'a dhaloonni inni barbaadu, Oromiyaan dhaloonni isheen barbaadu dhaloota boo'ee boochisuu miti.
ኦሮሚያ የምትፈልገው አልቅሶ የሚያስለቅሰን ሳይሆን በእውቀት የታነጸና ሊቀይራት የሚችል የተማረ ኃይል ነው። ይህ የተማረ ኃይል እንዲኖረን በትኩረት እንሰራለን።
በትምህርት ጥራት ተፈላጊውን ውጤት ለማምጣትም ባለሀብቱ ከመንግስት ጋር እንዲተባበር አቶ ሽመልስ ጥሪ አቅርበዋል። በትምህርት ስርዓቱ በተለይም ተማሪዎች በስነ ምግባር ታንጸው እንዲያድጉ በትኩረት መስራት እንደሚገባ የጉባኤው ተሳታፊዎች ገልጸዋል።
ጥረት ያለው ትምህርት ከግብ እናደርሳለን ስንል ለየደረጃ ባሉ ልጆቻችን ትምህርት ቤቶቻችን ምቹ እናደርጋለን ስንል በተለይ የተማሪ ስነ ምግባር አንዱና ዋነኛው ነው።
ከስነ ምግባር አኳያ ስንል ከመምህራኑ፣ ተማሪዎች በተቀናጀ በተደራጀ አመራሩ አንድ ሆኖ በአንድነት ጥሩ ስነ ምግባር ተማሪዎቻችን እንዲያንጹ ከማድረግ አንጻር ቅድመ ሁኔታዎች የሚሰሩ ስራዎች አሉ፣ እየሰራን ያለ ነው።
በኦሮሚያ ክልል የትምህርት ጉባኤ በዘርፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማት እንዲሁም ከፍተኛ ውጤት ላመጡ ተማሪዎች የምስጋናና የዋንጫ ሽልማት ተሰጥቷል።